ሰላም ጤና ይስጥልን፣ እንደምን ዋላችሁ። ከኬር ቮክስ አፍሪካ የዕለቱን ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ሚት ዮናስ ነኝ። በቅድሚያም አርዕስተ ዜና። በዞኑ በመኸር አዝመራ ከለማው ሰብል የተሻለ ምርት ለማግኘት የሰብል እንክብካቤ ስራው ተጠናክሮ ቀጥሏል። የጦርነት ተጽዕኖ በቀጠለበት ትግራይ ክልል ግማሽ ያህል የክልሉ ህጻናት ከትምህርት ገበታ ውጪ ናቸው ተባለ። በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 123 ተጠርጣሪዎች የባንክ ሂሳባቸው ታገደ። የቴክኒክና ሙያ ተቋማት ምሩቃን በመዲናው የኮሪደርና ሌሎች የልማት ስራዎች አሻራቸውን እያሳረፉ ይገኛሉ። በምስራቅ ሐረርጌ ዞን ከ320 ሚሊዮን ብር በላይ ወጪ የተገነባ የመስኖ ግድብ ለአገልግሎት በቃ። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎች በዝርዝር ትሰሙታላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑን። ትኩስ መረጃም ያገኙ። ወደ ዜናዎቹ አልፋለሁ። ቀዳሚ ወዳደረግነው ዜና ስናልፍ በዞኑ በመኸር አዝመራ ከለማው ሰብል የተሻለ ምርት ለማግኘት የሰብል እንክብካቤ ስራው ተጠናክሮ ቀጥሏል። ዝርዝሩን ሮዛ ነዚፍ።
በኦሮሚያ ክልል ምዕራብ ሸዋ ዞን የመኸር አዝመራው ውጤታማ እንዲሆን የሰብል እንክብካቤ ስራው በትኩረት እየተከናወነ መሆኑን የዞኑ የግብርና ጽሕፈት ቤት ገለጸ። በዞኑ በመኸር ወቅት በዘር ከተሸፈነው 902,233 ሄክታር መሬት ከ32.8 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን ተገልጿል። የዞኑ ግብርና ጽሕፈት ቤት የአዝርዕት ልማት ባለሙያ ደጀኔ ደቡሼ እንደገለጹት በመኸር አዝመራው ጤፍ፣ ስንዴ፣ በቆሎና ገብስ በስፋት ለምቷል። በምርት ዘመኑ 886,000 ሄክታር መሬት በተለያየ ሰብል ለልማት ታቅዶ ከእቅዱ በላይ ከ902,000 ሄክታር በላይ መሬት ታርሶ በዘር መሸፈኑን ገልጸዋል። በ2017 እና 18 ዓመተ ምህረት የምርት ዘመን ከ1 ሄክታር መሬት በአማካይ 37 ኩንታል ምርት ለማግኘት መታቀዱንም ጨምረው ተናግረዋል። በኩታ ገጠም አስተራረስ ዘዴ አርሶ አደሮችን በማደራጀትና የግብይት ስርጭትን በአግባቡ በማከናወን 595,000 ሄክታር ሙሉ የግብርና ፓኬጅ በመልማቱ የሰብል እንክብካቤው ተጠናክሮ መቀጠሉንም አክለውበታል። የሰብል እንክብካቤ ስራው የአረምና የተባይ መከላከያ ኬሚካሎችን በመጠቀም እንዲሁም አርሶ አደሩ ጉልበቱን አቀናጅቶ እንዲረባረብ እየተደረገ ይገኛልም ብለዋል።
በቀጣይ ዜና የጦርነት ተጽዕኖ በቀጠለበት ትግራይ ክልል ግማሽ ያህል የክልሉ ህጻናት ከትምህርት ገበታ ውጪ ናቸው ተባለ። ዝርዝሩን ፍሬህይወት ተስፋዬ።
በትግራይ ክልል ትምህርት ቢሮ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባለመተግበሩና በጦርነት ምክንያት በተፈጠረው ዘላቂ ማህበራዊና ኢኮኖሚያዊ ቀውስ ሳቢያ በዚህ የትምህርት ዘመን 1.2 ሚሊዮን የሚሆኑ ወይም 46% የሚሆኑ እድሜያቸው ለትምህርት የደረሰ ህጻናት ከትምህርት ገበታ ውጪ ሆነዋል ሲል ገለጸ። የክልሉ ትምህርት ቢሮ በትግራይ ክልል ውስጥ ይመዘገባሉ ተብሎ ከሚጠበቀው 2.53 ሚሊዮን ተማሪዎች ውስጥ የተመዘገቡት 1.36 ሚሊዮን ብቻ ናቸው ብለዋል። የትምህርት ቢሮ ኃላፊ ዶክተር ኪሮስ ጉአሽ በሰጡት መግለጫ በምዕራብ ትግራይ ብቻ የመማር ማስተማር ስራ ያቋረጡ 220 ትምህርት ቤቶች አሉ ሲሉ ገልጸዋል። ብዙ ህጻናት ትምህርታቸውን አቋርጦ ለመሰደድ፣ እድሜያቸው ሳይደርስ ለማግባት ወይም በጉልበት ስራዎች ላይ ለመሰማራት በተለይም ማዕድ ማውጣት መገደዳቸውን ተናግረዋል። የጸለምቲ ልማት ማህበር በሰጠው መግለጫ ከ250 ሺህ በላይ ሰዎች በሚኖሩባቸው በሶስት የጸለምቲ ወረዳዎች የሚገኙ ትምህርት ቤቶች ኮቪድ-19 ወረርሽኝ ጀምሮ እና ቀጥሎ በተከሰተው ጦርነት ምክንያት ለ6 ተከታታይ ዓመታት ዝግ ሆኖ መቆየታቸውን ገልጸዋል።
በቀጣይ ዜና በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 123 ተጠርጣሪዎች የባንክ ሂሳባቸው ታገደ። በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 123 ተጠርጣሪዎች የባንክ ሂሳባቸው እንደታገዱ ተደረገ። የፋይናንስ ደህንነት አገልግሎት በዛሬው ዕለት እንዳስታወቀው የተጠርጣሪዎቹ የገንዘብ እንቅስቃሴ ታግዶ የህግ ተጠያቂነት ለማረጋገጥ በሂደት ላይ ይገኛል ብሏል። የማክሮ ኢኮኖሚ ማሻሻያው ተከትሎ በርካታ ሰዎች በህጋዊ መንገድ የውጭ ምንዛሬ አገልግሎትን እየተጠቀሙ ቢሆንም አንዳንድ አካላት ከጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸው በክትትል ተረጋግጧል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃ ውጤት ያመላከተ በመሆኑ ተጨማሪ ምርመራ እየተደረገ እንደሚገኝ አገልግሎቱ ገልጿል። አገልግሎቱ በተሰጠው ኃላፊነት መሰረት የህገወጥ የውጭ ምንዛሬ ተግባርና ሌሎች መሰል የወንጀል ድርጊቶች ላይ ተሳታፊ በሆኑ አካላት ላይ ህጋዊ እርምጃ እንዲወሰድ ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። በቀጣይ ዜና የቴክኒክና ሙያ ተቋማት ምሩቃን በመዲናው የኮሪደርና ሌሎች የልማት ስራዎች አሻራቸውን እያሳረፉ ይገኛሉ። ዝርዝሩን ሮዛ ነዚፍ።
የቴክኒክና ሙያ ተቋማትና ምሩቃን የእጅ ስራ ውጤቶቻቸውን ለመዲናዋ የኮሪደርና ሌሎች የልማት ስራዎች በግብዓት ለማቅረብ ለከተማዋ እድገት አሻራቸውን እያኖሩ እንደሚገኙ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ።
እንደ ሀገር የተፈጠረው የይቻላል መንፈስ በእናንተ በተመራቂዎች ዘንድ የሚጋባና ነጋችሁን ብሩህ ለማድረግ ህልም ሰንቃችሁ በእልህ እንድትተጉ የሚያነሳሳችሁ በመሆኑ ለእናንተ ትልቅ ወቅትና ልዩ ወቅት ነው ማለት ይቻላል።
የአዲስ አበባ ከተማ የቴክኒክና ሙያ ትምህርትና ስልጠና ኮሌጆች 7149 ተማሪዎቻቸውን በሚሊኒየም አዳራሽ አስመርቀዋል። ለሀገር እድገትና ብልጽግና በቴክኒክና ሙያ ብቁ የሆነ ጠንካራ የስራ ባህልን ያዳበረና ስነ ምግባርን ያለው ትውልድ ወሳኝ ሚና አለው ተብሏል። ለአብነትም በሁለቱም ዙር የኮሪደርና ሌሎች የልማት ስራዎች የቴክኒክና ሙያ ተቋማት የእጅ ስራ ውጤቶቻቸው የሆኑ ግብዓቶችን በማበርከት ለመዲናዋ እድገት አሻራቸውን እያኖሩ ነው። ከተማ አስተዳደሩ ከመቼውም ጊዜ በላይ የቴክኒክና ሙያ ስልጠናን ጥራትና ተደራሽነት ለማስፋት የጀመራቸውን ተግባራት ይበልጥ አጠናክሮ እንደሚቀጥልም ተገልጿል።
እድገትና ብልጽግና በቴክኒክና ክህሎት የበቃ ጠንካራ የስራ ባህልን ያዳበረ በስነ ምግባር የታነጸ ትውልድ መገንባት ወሳኝ ሚና እንዳለው የሚታወቅ ጉዳይ ነው። በኢኮኖሚ አቅማቸው፣ በቴክኖሎጂ እድገታቸው ከፊተኛው ረድፍ ከሚሰለፉ ወይም ደግሞ ተሰልፈዋል ተብለው የሚጠቀሱ ሀገራት የእድገታቸውና የጥንካሬያቸው ምንጭ አንዱ ለሰው ሀብት ስልጠና በተለይም ለቴክኒክና ሙያ ትምህርትና ስልጠና ልዩ ትኩረት መስጠታቸው እንደ አንድ ጥንካሬ ይጠቀሳል።
በምክትል ከንቲባ ማዕረግ የአዲስ አበባ የስራ ክህሎት ቢሮ ኃላፊ ጥራቱ በየነ በበኩላቸው የመዲናዋ የቴክኒክና ሙያ ኮሌጆች ተወዳዳሪና ተመራጭ የማሰልጠኛ የምርት ተቋም እየሆኑ መጥተዋል ብለዋል። የቴክኒክና ሙያ ዘርፍን ከወጣቶች የስራ ፈጠራ ጋር በተናበበ መልኩ በመተግበርም ተጨባጭ ውጤት እየተመዘገበ መሆኑን ተገልጿል። የመዲናዋ ኮሌጆች በየዓመቱ በአጫጭር ስልጠና ከ350 ሺህ በላይ እንዲሁም ከ40 ሺህ በላይ ለሚሆኑ ዜጎች መደበኛ የሙያ ስልጠና የመስጠት አቅም መፍጠራቸውንም አንስተዋል።
መጨረሻ ወዳደረግነው ዜና ስናልፍ በምስራቅ ሐረርጌ ዞን ከ320 ሚሊዮን ብር በላይ ወጪ የተገነባ የመስኖ ግድብ ለአገልግሎት በቃ። ዝርዝሩን ፍሬህይወት ተስፋዬ።
በምስራቅ ሐረርጌ ዞን ፈዲሳ ወረዳ ቁፋ ቦባሳ ቀበሌ ከ320 ሚሊዮን ብር በላይ ወጪ የተገነባው የመስኖ ግድብ ለአገልግሎት በቃ። በፕሮጀክቱ ምረቃ መርሃ ግብር ላይ የፌዴራል እና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች እንዲሁም የምስራቅ ሐረርጌ ዞን አመራሮች እና ነዋሪዎች ተገኝተዋል። ዛሬ ለአገልግሎት የበቃው የመስኖ ግድብ በምስራቅ ሐረርጌ አካባቢ የግብርና ልማት ለማሳለጥ የሚያግዝ መሆኑን ገልጸዋል። በቀጣይም የክልሉ መንግስት የሕዝቡን ተጠቃሚነት የማረጋገጥ ስራዎችን አጠናክሮ እንደሚቀጥልም አስታውቋል። የክልሉ የመስኖና አርብቶ አደር ቢሮ ኃላፊ ኢንጂነር ግርማ ረጋሳ በበኩላቸው የክልል መንግስት ዝናብ አጠር የሆኑ አካባቢዎችን በመለየት ፊና በተሰኘ ፕሮጀክት የመስኖ ግድቦችን እያስፋፋ ይገኛል ብለዋል። በዞኑ ፍዲሳ ወረዳ ቁፋ ቦባሳ ቀበሌ ከ320 ሚሊዮን ብር በላይ ወጪ የተገነባው የመስኖ ግድብ 210 ሄክታር መሬት በማልማት 840 አባወራዎችን ተጠቃሚ ያደርጋል ሲሉ ተናግረዋል። የምስራቅ ሐረርጌ ዞን ዋና አስተዳዳሪ ወይዘሮ ምስኪ መሐመድ በዞኑ ዝናብ አጠር በሆኑ አካባቢዎች ምርትና ምርታማነትን እንዲያጎለብት በትኩረት እየተሰራ ነው ብለዋል። እነዚህ ስራዎች አርብቶ አደሩ ከተረጂነት በማላቀቅ የምግብ ዋስትናቸውን የሚያረጋግጡ ሲሆን ዛሬ ለአገልግሎት የበቃው የመስኖ ግድብ ተጨማሪ አቅም የሚፈጥር መሆኑን ገልጸዋል። ግድቡ አርብቶ አደሩ የውሃ ችግር ሳያጋጥመው ምርትና ምርታማነትን እንዲያጎለብት አስተዋጽኦ የጎላ መሆኑን አመላክተዋል።
የዕለቱ የኬድሮክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ ወቅታዊና አነጋጋሪ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። ሰላም ቆዩን።